ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ባላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ መጥቻለሁ በአዲስ ቪዲዮ ማለት። በመጀመሪያ እሙሽዬ ጋር ሰው የላክ ነው እኛ ነበረን ማለት ነው guys። ዛሬ እሙሽዬ አመስግናለች። እኔ ጋር መጥተው ጠየቁኝ ልጆች ሰዎች ነበሩ፣ ሴት ነበረች ምናምን ብላለች። የላክ ነው እኛ ነን። በባለፈው በቪዲዮ ነግረናችኋል። ምክንያቱም ጸባቸው በጣም እየተጋነነ ሲሄድ ጊዜ ምናልባት እሙሽዬ የሆነ መፍትሄ ከሰጠችን ብለን ነበር። በሄደች ሰዓት ልጅቷ እሙሽዬን ስታናግራት እሙሽዬ ወደ አዲስ አበባ መሄድ እንደማትችል እና ትንሽ አመም አድርጓት እንደነበረ መልሳላት። አንዳንድ ነገሮች እዚህ ሚዲያ ላይ መወራት የሌለበት ነገር እሙሽዬ ነግራት መታለች ማለት ነው። ልጅቷን የላክናት እኛ ነን። እሙሽዬ ደግሞ ስላመሰገንሽን ከልብ እናመሰግናለን። ከልብ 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 እናመሰግናለን። በእውነት ከልቡ እናት ነሽ እሙሽዬ። አስታውሰሽ እኔ ጋር ለእናንተ ምክንያት የመጡ ሰዎች ነበሩ ስላልሽ ከልብ እናመሰግናለን ማለት ነው guys። አሁንም ነገም ሁሌም ደግሞ እንድትጣሉ ሌላ ጸብ እንዲነሳ አንፈልግም። ማንኛውም ነገር በደስታችሁም በችግራችሁም ጊዜ እኛ ከእናንተ ጎን ነን። ዛሬ እጅግ በጣም ደስ የሚል ነገር ነው ያሳያችሁን። ሁሉም እየሳቀ ፈገግ እያለ ቪዲዮዎቹ ተጀምሮ እስኪያልቅ ድረስ ሳቅ በሳቅ የሚያደርግ ቪዲዮ ነበረ። እንዲሁም እሙሽዬ ከባድ የሆነ መልእክት አስተላልፋለች ማለት ነው። ድጋሚ ተጣልታችሁ ማየት አልፈልግም ብላለች ማለት ነው እማሽዬ። እንዲሁም ደግሞ ለትዳር ያብቃችሁ ብላለች ማለት ነው። ያ ማለት እንግዲህ ቡራና ሀይሚ ለእኛ ባይነግሩንም ትልቅ ሰው ይታየው የለ guys፣ ትልቅ ሰው የሆነ ህልም ይታየው የለ፣ እሙሽዬ ታይቷታል ማለት ነው። እና ቡራና ሀይሚ በቃ በቃ ምን ልበላችሁ፣ በቃ በቃ ለትዳር ያብቃችሁ ተብላችኋል። ይሄ ምርቃት ደግሞ ሰርቶ ፍሬ አፍርቶ የምናስበው እናንተ ሁለታችሁ ትደርሳላችሁ ብለን የምናስበው መንገድ ላይ እንደምትደርሱ ባለሙሉ ተስፋ ነኝ፣ እርግጠኛ ነኝ ብዬ አምናለሁ። ምክንያቱም እናንተ እኛ የምንጠብቃችሁ ለትልቅ ደረጃ ለትልቅ ነገር ነው እና ያን ደግሞ እንደምታደርጉት ተስፋ እናደርጋለን። ከዚህ በኋላ ጸብ የሚባል ነገር እንደማይመጣ ወይም ደግሞ በእናንተ ዙሪያ ላይ ምንም አይነት ሶስተኛ ወገን ላለማስገባት እንድትሞክሩ ይሄ መልእክታችን ነው። በእርግጥ የሰው ልጅ ሁል ጊዜ አይጣላም፣ የሆነ ጸብ አይፈጠርም አይባልም። እናንተ ያው ሰው ሴት ወጣቶች ናችሁ። ሴት ስትሆን ሴት የሚፈልጋት አካል ይኖራል፣ ወንድ ስትሆን ወንዱም የሚፈልጋት አካል ይኖራል እና በጣም ብዙ ውጣ ውረዶችን ያለፋችሁ ምርጥ የሆናችሁ የእኛ ቤተሰቦች ናችሁ ማለት ነው ብሩኬና ሀይሚ። ነገር ግን በሚፈጠሩ ማንኛውም ችግሮች ሁለታችሁ ተቀያይማችሁ ከምትራራቁብን ይልቅ ችግራችሁን ቀረብ ብላችሁ እንደዚህ ትልቅ ሰው አስገብታችሁ ለመፍታት መሞከር ነው ያለባችሁ ብዬ ነው ማምነው። ደግሞ ይሄን ታደርጉታላችሁ ብዬ አስባለሁኝ። እንዲሁም ቡርክ በጣም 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 ላደንቅህ ይገባል። ምክንያቱም ማዘርክን በዚህ ደረጃ በዚህ ሁኔታ አምጥተክ እያሳከምክ እየተንከባከብክ፣ I know ሁሉም ለእናቱ ይሄንን ያደርጋል። I hope ግን በቃ በጣም የምትደነቅ ነክ። በቃ በዚህ ባደረግካቸው ነገሮች ደስ ብሎኛል። እናትክን ለማዝናናት፣ እናትክን ለማሳከም፣ I think እሙሽዬ የሚያማት አይኗን ነው ይመስለኛል። እና እነሱ በጣም እየተጫወቱ እሙሽዬ ቪዲዮ ላይ ልብ ብላችሁ ካያችሁ አይኗን ነበረ ስጠራርግ የነበረው። እና ያው አንዳንድ ጊዜ እናቶቻችን ያው አይናቸው የሆነ step ላይ ሲደርስ አይናቸው ያማቸዋል እና ያው ትድናለች ብዬ ባለሙሉ ተስፋ ነኝ። ይሻላታል ሕክምናውን ስታደርግ ማለት ነው። ይሄን ለማድረግ ደግሞ ከቡታጀራ አዲስ አበባ እናትህን አምጥተህ ቅብርር አድርገህ እያዝናናክ ያለውን ነገር አይቼ በጣም እውነት እንዳመሰግንና እንደወድክ ረድቶኛል ማለት ነው። ሁላችሁም እናት እንዲሁም እናት አባት ያላችሁ በስደት ያላችሁ እህቶቼ በሰላም ለሀገራችሁ በቅታችሁ ልክ እንደ ቡራ እናታችሁንም አባታችሁንም ለማቀፍ ለመሳም እንዲሁም ደግሞ እንዲህ በቃ ደስ የሚል ጊዜ ለማሳለፍ ያብቃችሁ። አሜን ማለቱን እንዳትረሱ guys፣ እንዳትረሱ። የምሬን ነው የምላችሁ፣ እንዳትረሱ። እና ሙሽ እያስተላለፈችው ከባዱ መልእክት ምንድን ነው? ከዚህ በኋላ መጣላት የለም ብላለች። ከዚህ በኋላ ተጣልታችሁ ማየት አልፈልግም፣ እንዲሁም ደግሞ ለትዳር ያብቃችሁ ብላለች። ከዚህ በላይ ምን የሚያስደስት ነገር አለ? ቤተሰብ ስናለቅስ አይደል እንዴ ከረም ነው። እንዲህ ፈታ በሉ እንጂ ዘና በሉ እንጂ። በጣም fun እኮ ነው። በጣም ያዝናናል። በጣም ደስ የሚል ፕሮግራም ነበረ እና አሁንም ቢሆን በዚሁ ቀጥሉ። ጥሩ ፕሮግራም ነው የያዛችሁት። ሌላው ነገር ምንም ነገር ቢፈጠርባችሁ please ሁላችሁም በአረብ ሀገር ራሱ ያላችሁ እህቶቼ በቤተሰብም በትዳርም ቢሆን ምንም ነገር ሲፈጠረባችሁ ሰዎችን መሀላችሁ ላይ ላለማስገባት ሞክሩ። የፍቅርና የፉፉን ህይወት የረበሹት ሰዎች ናቸው። By the way ሰዎች ናቸው። እኔ ያለሁልሽ ከጎንሽ፣ እኔ ያለሁልክ የሚሉ ለሁለት የተከፈሉ group ኦች ናቸው። እኔ እንደሰማሁት እኔ ቅድም ብዬላችኋለሁ። እግዚአብሔርን መረጃ ተልኮልኛል፣ ግን እኔ መስራት አልፈለግኩም። ስለደበረኝ ነው፣ በቃ ስለቀፈፈኝ ነው መስራት ማለት ነው። እና ይሄ ልጇን ከልክለዋት ምናምን ምናምን የሚባለው ከዛ ሌላ ማለት ነው። በጣም የሚገርም የማትጠብቁት ነገር ነው። ግን እኔ መስራት አልፈልግም፣ መረጃውን ማውራት አልፈልግም። የላከችልኝ ልጅ የላክሽልኝም ልጅ ደግሞ ለእነሱ ቅርብ የሆንሽ ልጅ ነሽ፣ እነሱን የምታውቂያቸው የአንድ አካባቢ የሆንሽ ልጅ ነሽ። እነሱም በቪዲዮም በተለያየ መልኩ ያገኘሻቸው ልጅ ነሽ፣ አብረሻቸው ቪዲዮ ባሰሪም እና እኔ ይሄ እንደዚህ አይነት ቪዲዮ አልሰራም። ምክንያቱም እኔ እንደዚህ የሆነ ይሄ ውስብስብ የሆነ ህይወት ነው፣ በቃ ህይወት ነው። በቃ ፈጣሪ ይርዳቸው፣ ፈጣሪ ያስተካክልላቸው ነው የምለው። ምንም ሳይኖራቸው ተፋቅረው ኖረዋል። የሆነ ነገር ሲኖራቸው ደግሞ የሆነ ነገር ተፈጥሯል። በጣም ነው የሚያሳዝነው። ስለዚህ ቡርኬ ለአንተ መልእክት የምናስተላልፍልክ ምንም ነገር ቢፈጠር ምንም ቢመጣ የውጭ ሰው መሀላችሁ ላይ እንዳታስገቡ። Please please please። በራሳችሁ መቆም፣ በራሳችሁ ጀግና መሆን፣ በቃ በራሳችሁ ችግራችሁ መፍታት ነው የምፈልገው ማለት ነው። ቡርኬ ይህንን መልእክት ለአንተ ነው። እህቶቼ ይሄ መልእክት ለእናንተም ጭምር ነው። የምሬ ነው እላችሁ። በስደት ኖራችሁ በትዳር በቤተሰቡ በምንም የትኛውም ሚዲያ ላይ ስለ ቤተሰባችሁ፣ ስለ ትዳራችሁ፣ ስለ ልጆቻችሁ በፍጹም እንዳታወሩ። በፍጹም የምሬ ነው የምላችሁ። ደካማ ጎናችሁ ለሰው ማካፈል የለባችሁም። ለእኔ የምትሉት ዘመድ ወይም ደግሞ አንድ ጓደኛ ካላችሁ መፍትሄ የሚያመጣ ከሆነ okay። አሊያ ግን የምሬ ነው በጣም ከባድ ነው እና ይሄ መልእክቴ ነው። እህቶቼ በርቱ። ሙቀቱ እየጨመረ ነው። ውሃ መጠጣታችሁን እንዳትረሱ። ደግሞ ዱብ ዱብ በሉ። ስፖርት እንቅስቃሴ ማታ ማታ አርጉ። እወዳችኋለሁ፣ አከብራችኋለሁ። ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። አበረታቱን። ቪዲዮዬን እንኳን ስራ ይዛችሁ ቢሆን እንኳን ክፍት ሙሉ እስኪያልቅ ድረስ ክፍቱን ተውልን፣ እንዲቆጥርልን ማለት ነው። እንዲቆጥርልን እንፈልጋለን። አበረታቱን። 30,000 አስገቡኝና ማድረግ የምፈልገው ነገር አለ። Surprise አደርጋችኋለሁ ባልኩት መሰረት surprise አደርጋችኋለሁኝ። አስቤያለሁኝ። ለማድረግ የምፈልገው ነገር አለ እና 30,000 አስገቡኝ። Challenge ኡን እንዳትረሱ። ቪዲዮዬን ከፍታችሁ ሙሉውን አጫውቱልኝ። በቅንነት ቅንነት ያላችሁ ልበ ቅንነት ያላችሁ ሰዎችን ነው የምላችሁ። ሌላው እኛ አረብ ሀገር እህቶች ከተባበርን ራስ በራሳችን ማደግ እንችላለን። ሁሉንም subscribe አድርጉ። የመዳም ቅመሞች እርስ በርስ እንተባበር። YouTube channel መክፈት ለምትፈልጉ ለማታውቁ እናግዛችኋለን በነፃ። እኔ በበኩሌ በነፃ አግዛችኋለሁ። የምትፈልጉ መስራት ፍላጎት ያላችሁ ስለ YouTube system ኡ ገብቶኛል የምትሉ ካላችሁ እኔ በራሴ በነፃ YouTube channel ለመክፈት ዝግጁ ነኝ። ገንዘብ አልፈልግም። Serious የምሬ ነው። እኔ ይህን ስሩ ይህን አድርጓልም፣ ግን ኢሜይል ከፍቶ መስጠት very easy በጣም ቀላል ነው እና ከፍትላችኋለሁ። የምትፈልጉ ካላችሁ ወዳችኋለሁ፣ አከብራችኋለሁ። ሰላም እደሩልኝ። መልካምነት ለሁሉም። Bye።